እግዚአብሔር ስም ይባረክ። ሃሌሉያ። መንፈስ ቅዱስ እናመሰግናለን።
ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር። ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር። የት ነው ያለው ክርስትና? አድራሻ ወዴት ነው? የቱን መልክ እንድንመስል ነው የተጠራነው? ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው? ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው?
ሻሎም ቅዱሳን፣ የእግዚአብሔር ሰላም ይብዛላችሁ። በዚህ መዝሙር ራሳችንን እያየን አምልከን ወደ እግዚአብሔር ቃል እንሄዳለን።
ለክርስቶስ እንባለን እንላለን፣ ተመልሰን ስንፈርድ እንገኛለን። አገልጋዩ ብዙ አስተማሪው፣ ዘማሪ ባዩ መስካሪው፣ ሕይወታችን ሲመዘን በቃሉ፣ ሚዛናችን እጅግ መቅለሉ፣ የፈለጉት ሲያጡት በእኛ ላይ ክርስትናን ሚዛኑ እንዴት እንዴት ያዝን ይሆን? የፈለጉት ሲያጡት በእኛ ላይ ክርስትናን ሚዛኑ እንዴት እንዴት ያዝን ይሆን? ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው። ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው። የት ነው ያለው ክርስትና? አድራሻው ወዴት ነው? የቱን መልክ እንድንመስል ነው የተጠራነው? ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው? ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው?
ሕይወታችንን እንደገና አድስ፣ ዘመናችንን እንደ ቀድሞ አድስ። ኢየሱስ፣ የጠፋው ሕይወት እንደገና ይምጣ።
ሰው ነን ተብለን ጣዕም አጥተን፣ ብርሃን ነን ተብለን ጨልመን፣ የሚያየን ካልቻለ ይለየን፣ እውነታም ካጣ ሕይወታችን ከድንግዝግዝ ዞሮ ካልተጣራ፣ ክርስቶስን ከማያወራ፣ ፈጥነህ አውጣን አንተ በምሕረት፣ ጽድቅን ለማድረግ ከጭንገፋ ሕይወት። ጌታ ፈጥነህ አውጣን አንተ በምሕረት፣ ጽድቅን ለማድረግ ከጭንገፋ ሕይወት። ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው። ክርስትና ቢሉ ክርስቶስ ነው። ክርስቲያን ነኝ ካሉ መኖር ነው። የት ነው ያለው ክርስትና? አድራሻው ወዴት ነው? የቱን መልክ እንድንመስል ነው የተጠራነው? ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው? ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው?
ነው። ክርስቲያን ነኝ ካሉ መኖር ነው። የት ነው ያለው ክርስትና? አድራሻ ወዴት ነው? የልጁን መልክ እንድንመስል ነው የተጠራነው። ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው? ታዲያ የሚታየው ምንድን ነው? ታዲያ የሚሆነው ምንድን ነው?
ሻሎም ቅዱሳን፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬም መልእክት ይዤ ወደፊታችሁ መጥቻለሁ። እግዚአብሔር የተናገረኝን መልእክት ለማስተላለፍ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለትውልዴ ሸክም ስለሰጠኝ ሸክሜን ደግሞ ይዤ አልተኛም፣ ይዤም አልውልም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። Share አድርጉ፣ ለትውልድ እንዲደርስ ለድረገጽ በሙሉ እየገባችሁ share አድርጉ። ኢየሱስ ዛሬም ለዘለዓለምም እሱ እውነተኛ አምላክ ነው። ማንም በክርስቶስ ሐሳብ ላይ ከፍ የሚያደርገውን የሰዎችን ሐሳብ ዛሬም እናፈርሳለን። ኢየሱስ ክርስቶስ ጌታ ነው። Share share አድርጉ። በድረገጽ፣ በኢሞም፣ በዋትሳፓችሁ፣ በፌስቡክ ላይም share share አድርጉ። ኢየሱስ ክርስቶስ ጌታ ነው። ይህ ፕሮግራም እንዳይተላለፍ የአገልጋይ ስም ያላቸው ነገር ግን የክርስቶስ እውነት የሌላቸው፣ የበግን ልብስ የለበሱ፣ ውስጣቸው ተኩላ የሆነ ይህንን page ለማዘጋት ብዙ ሩጫ እያደረጉ እንደሆነ ደርሰንባቸዋል። ነገር ግን ይሄ page የምድር page ነው የሚዘጋው። የሰማዩን page ግን ማንም አይዘጋውም። የሰማዩን የኦንላይኑን ኃይል ማንም ሊዘጋ አይችልም። ኢየሱስ ክርስቶስ ጌታ ነው። ለምን? ትውልድ እውነቱን ሲያቅ፣ ትውልድ የክርስቶስን ብርሃን ሲያቅ ከጨለማ ስራ ጋር አይተባበርም። ከአውሬ ስራ ጋር አይተባበርም። ትውልድን በማባበል አገልግሎት ወደ ጉድጓድ የሚወስዱ፣ ዛሬ ክርስቶስ በዚህ የሚያስተላልፈውን ፕሮግራም ለመዝጋት የሚሯሯጡ፣ እግራቸው የረዘመባቸው፣ ሌብነታቸው አደባባይ የወጣላቸው፣ የእግዚአብሔርን እውነት ማጨለም የሚወዱ፣ ዛሬም ይህንን ፕሮግራም እንዳይተላለፍ፣ ይሄ page ወደ ሰዎች እንዳይተላለፍ፣ ውስጥ ላይ እየገቡ በሚታወቁ ሰዎች ሰው እንዳይገባ፣ ሰው እንዳያውቅ፣ የእነሱ ስራ እንዳይገለጥ ብዙ ሙከራ እየተደረገ ነው። ነገር ግን ዛሬ ይሄ page ቢዘጋ ቅዱሳን ሌላ page እንጀምራለን። YouTube ላይም live እጀምራለሁ። ኢየሱስ ክርስቶስ ጌታ። ዛሬም የእግዚአብሔርን ድምፅ አስተላልፋል። እግዚአብሔር የሰጠኝን መልእክት አስተላልፋል። ድንገት ይሄ page ከተዘጋባችሁ Prophet ሙሴ በሚለው በባለቤቴ page ላይ ጀምራለሁ። ኢየሱስ ክርስቶስ ጌታ። Follow እያደረጋችሁ ውስጥ ላይ ገብታችሁ follow አድርጉ። ዛሬ እግዚአብሔር በቃሉ አልፎ የሚቆረጠውን ቆርጦ ይጥላል። በኢየሱስ ስም መስመር ያልያዘውን መስመር ይይዛል። እየዘለሉ መቀጠል የእግዚአብሔር ቤት ያበቃል። ከዚህ በኋላ የእግዚአብሔር ቤት የመዝለል ቤት አይደለም፣ የህይወት ቤት፣ የቅድስና ቤት ሪባስ። በቃ እግዚአብሔር የሰጠኝ አገልግሎት ይሄ ነው። እግዚአብሔር የሰጠኝ ጸጋ ይሄ ነው። ሌላ ምንም ለማበል አልችልም። እንደ ፓስታ የዛላችሁ፣ ልክ በፈላ ውሃ ውስጥ እንደገባ ፓስታ ራሳችሁን ለኃጢአት የጣላችሁ፣ በማይሆን ነገር የወደቃችሁ፣ ይሄን አታገልግይ እያላችሁ ከአፋችሁ ስድብ የምታወጡ አገልጋዮች take care፣ ከእግዚአብሔር ጋር ነው እንጂ ከኔ ጋር አልተጣላችሁ። ይሄንን page ም ለማዘጋት አትሩጥ። የሰማዩን ክብር አዘግተህ ለምንድን ነው እግዚአብሔር ተመለስ ሲል የምትቆጣው? ለምን ትቆጣለህ? የምታደርገውን አይቶልሃል ጌታ። ንስሐ ግባ። ኢየሱስ ክርስቶስ ጌታ። እጸልያለሁ በጌታ በኢየሱስ ስም በዚህ ሰዓት የሚያደምጡኝ በሳውዝ አፍሪካ ያሉ ወንድሞቼ እህቶቼ፣ በአሜሪካን ያሉ፣ በኢየሱስም በቻይና ያሉ፣ በዓለም ሁሉ ያሉ፣ በለንደን ያሉ፣ በተለያየ ምድር ሆነው ይህንን ፕሮግራም የሚከታተሉ፣ በአረብ ሆነው በኢትዮጵያ ሆነው ይህንን ፕሮግራም ለሚከታተሉ ከድምፅ ጋር የሚስማሙ ሁሉ ዘመናቸው ይባረክ። ይህንንም ፕሮግራም የሚቃወሙ ዘመናቸው ይባረክ። ወደ እውነት መመለስ እንዲሆንላቸው፣ ወደ ሀሳብ መምጣት እንዲሆንላቸው እኔ ጸልያለሁ። ተገዳዳሪ እባብ የተቀጠቀጠ ይሆን። የጨለማ አሰራር ለዘለዓለም ይመታ።
እጸልያለሁ። ኢትዮጵያ ላይ መንፈስ ይገለጽ፣ ኃይል ይገለጽ። ኢትዮጵያን በተለያየ መንገድ ለመምታት የሚሯራጥ የሰይጣን አሰራር አሁን ለዘላለም ይገልበጥ በጌታ በኢየሱስ ስም። በውስጥ ሆኖ ኢትዮጵያን ለመጉዳት የሚሯራጥ የሰይጣን በኢየሱስ ስም የረቀቀ አሰራር በኢየሱስ ስም የተመታ ይሆን። አሁን ለትውልድ መውጣት እንዲሆን እኔ ጸልያለሁ። ለዓለም ሁሉ መውጣት እንዲሆን እኔ ጸልያለሁ። ወንጌል ያልሰሙ ወንጌል ይስሙ፣ የደከሙ ይበርቱ፣ የሳቱ ወደ እውነት ይመለሱ። አባቴን ስለምታረግ አመሰግናለሁ። በኢየሱስ ስም አሜን። ተባረኩልኝ ቅዱሳን። Share share እያደረጋችሁ እንደሆነ አያለው። Share አድርጉ። ኢየሱስ ክርስቶስ ጌታ ነው። እውነተኛ የእግዚአብሔር ብርሃን ሲመጣ፣ እውነተኛ የእግዚአብሔር ክብር ሲመጣ ጨለማ አይወድም። እግዚአብሔር ዘፍጥረት ምዕራፍ 1 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ጨለማን ከብርሃን ለየ። ጨለማን ጨለማ ብሎ ጠራው፣ ብርሃንን ብርሃን ብሎ ጠራው። ብርሃን ብርሃን ስለሆነ ከጨለማ ምን አደረገ? ለየው። ኢየሱስ ክርስቶስ ጌታ። እኛ ቅዱሳን ከጨለማ የተለየን ትውልዶች ነን። በማን የተለየ ነው? በእግዚአብሔር በልጁ በኢየሱስ ብርሃን እየበራልን ጨለማ እኛን የማያገኘን በክርስቶስ የምንመላለስ ወታደሮች ነን። Share እያደረጋችሁ ዛሬም የእግዚአብሔርን ድምፅ አስተላልፋለሁ። ከአሮጊቶች ወሬ ራቁ። ኢየሱስ ክርስቶስ ጌታ። የአሮጊት ወሬ ሁል ጊዜ ወደ ኋላ ነው የሚወስድ። የአሮጊት ወሬ ከእግዚአብሔር ክብር ያጠፋል፣ ከእግዚአብሔር ድምፅ ያጠፋል። Share እያደረጋችሁ share አድርጉ። እግዚአብሔር ዘመናችሁን ይባርክ። ዛሬ የማገለግላችሁን ቃል አነባለሁ። አንደኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 7 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ። እግዚአብሔርን ለመምሰል ግን ራስን አስለምድ። በእውነት ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን ለመምሰል ግን የአሁኑና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ደግሜ አነባለሁ። ቁጥር 8 ላይ ደግመዋለሁ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን ለመምሰል ግን የአሁኑንን የሚመጣውን ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል። ነገር ግን ለዚህ ዓለም ከሚመች ከአሮጊቶች ወሬ ጨዋታ ራቅ። የአሮጊቶች ወሬ ጨዋታ ለዚህ ዓለም እንደምትመች አድርገው ያስተምሩሃል። ከዚህ ዓለም ጋር ተመሳስለ እንድትሄድ ያስተምሩሃል። በዚህ ቦታ ላይ አንደኛ ጢሞቴዎስ ላይ ከ1 ጀምራችሁ የእግዚአብሔርን ቃል ስትመለከቱ ሐሰተኛ አስተማሪዎች እንደገቡ፣ ስጋን ማስደሰት እንዳለብህ፣ ልክ አሁን እንዳለንበት ዘመን ራሳችሁን መጠበቅ እንዳለባቸው ለጢሞቴዎስ ሰዎች ያስተላለፈው መልእክት ነው ጳውሎስ። አስተማሪዎቹ ገብተው የክርስቶስ እውነትን የሚያደበዝዝ አስተምረው ቀንና ሌሊት መኪና ትገዛለህ እያሉ የሚተነብዩ፣ እናንተ ትንንሽ አምላክ ነን የሚሉ ዛሬም በዚህ ዘመን በዝተዋል። አናረጅም የሚል አስተምሮ ታረጃለህ በደንብ። አንሞትም የሚል አስተምሮ ትሞታለህ። የሐሰት አስተምሮ ሁል ጊዜ ትባረካለህ፣ ትነጠቃለህ አይልም እግዚአብሔር። ንስሐም ግባ ይላል እግዚአብሔር። መስመርን ጠብቅ ይላል እግዚአብሔር። እግዚአብሔር የሚነጥቃቸው ምን አይነት ሰዎች ናቸው? የተቀደሱ ለሱ የተለዩትን ነው። ዛሬ የገባው ቤተ ክርስቲያን የገባውን አስተምሮ እቃወማለሁ በእግዚአብሔር ቃል። እነዚህ ሐሰተኛ አስተማሪዎች በጢሞቴዎስ ላይ ጳውሎስ ሲያስተላልፍ እነዚህ አስተማሪዎች ትኩረታቸው ስጋን ማደለብ ነው። የስጋን ፍላጎት ማሟላት ነው። የእግዚአብሔርን ድምፅ ከቤተ ክርስቲያን ማውጣት ነው። የእግዚአብሔርን ሐሳብ ከቤተ ክርስቲያን ማውጣት ነው። ሲጀምር ሰው የቀባቸው አገልጋዮች የሚያወሩት እንደ ሰው እንጂ እንደ እግዚአብሔር አይደለም። እንትና ቀባኝ የሚሉ በእንትና መንፈስ እንጂ የሚሄዱት በእግዚአብሔር መንፈስ አይደለም።
የሚተነፍሱት በዛኛው አገልጋይ መንገድ እንጂ በእግዚአብሔር መንገድ አይደለም። እግዚአብሔር ነው እንጂ ሰውን የሚቀባው፣ ሰው ሰውን አይቀባም። እነ ጴጥሮስን የመረጠው ራሱ ክርስቶስ ነው። ሐዋርያቱን የመረጠው ራሱ ክርስቶስ ነው። ለወንጌል የለየው ራሱ ክርስቶስ ነው። ጳውሎስን በመንገድ ላይ አግኝቶ ዓይኖቹን የከፈተው ራሱ ክርስቶስ ነው። እነ ሙሴን የለየው ራሱ እግዚአብሔር ነው። እግዚአብሔር በሰዎች ሆኖ መልእክት ልክ እኔ እንደማስተላልፍላችሁ ሊያስተላልፍ ይችላል። እውነተኛ ጥሪ ከሰማይ እንጂ ከሰው ዘንድ አይደለም። ሰው ቀብቶኛል፣ እንትና ሾሞኛል፣ እንትና እንዲያርጎኛል፣ በእንትና ተቀብቻለሁ። ማንም ይቀባችሁ፣ ነገር ግን ለቀባችሁ ታመኑ። ቅባት የሚቀባው እግዚአብሔር እንጂ apostle እንትና ምናምን አይሰራም። ይሄ የማባበል አገልግሎት ይባላል። ጳውሎስ እንደዚህ አለ። በእነሱ ፍላጎት እንዲያገለግል ሲጠሩት እኔ በማባበል አገልግሎት አላገለግልም አላቸው። በምን? በማባበል አገልግሎት እኔ አላገለግልም። እኔ በቀባይ ከመስቀል ውጭ ሌላ ነገር ማወቅ አልፈልግም አለ። ከመስቀል ውጭ ሄይ ማጃንያስ ከሱ ውጭ ሌላ ነገር እውቀቴ ክርስቶስ ነው አለ። እውቀቴ የመስቀሉን ስራ ማውራት ነው አለ። እውቀቴ የክርስቶስን ማንነት መግለጽ ነው አለ። ዛሬም በጢሞቴዎስ ላይ ገብተው የሐሰትን አገልግሎት የሚያገለግሉ እንዳሉ ይናገራል። እንደዚህ ይላል ቁጥር 8 ላይ፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። ወዳጄ መኪና ለጥቂት ነው የሚጠቅም፣ ዝሙት ለጥቂት ነው የሚጠቅም። የሚገርማችሁ ነገር ለጥቂት ይጠቅማል ይላል። ከዛ በኋላ እግዚአብሔርን መምሰል ግን ያውኑንና ማጄንያስ የሚመጣውን ህይወት አየህ፣ እግዚአብሔርን መምሰል ያሁኑን የሚመጣውን ዘመን ተስፋ ስላለው ነገር ሁሉ ይጠቅማል። በምድርም ይጠቅማል፣ ለሰማይም ይጠቅማል። እግዚአብሔርን መምሰል ራሳችንን ስናለማምድ ለአሁኑም ለሚመጣውም ዘመን ለሁሉ ነገር ይጠቅማል። ዋናውን ያዙ። እግዚአብሔርን ለመምሰል ራሳችሁን አለማምዱ። ቤተ ክርስቲያን ስትሄዱ ጌታን ፈልጋችሁ ሂዱ። ብርናው ገንዘብ ለሚሰብኳችሁ ራሳችሁን ከፍታችሁ አትስጡ። የአሮጊቶች ወሬ ይባላል ይሄ አገልግሎት። ስጋን ብቻ መተንበይ፣ ይሄ የሚጠፋውን መተንበይ፣ እንደዚህ ትሆን ምንም አትሆንም፣ ትሞታለህ። ከክርስቶስ ውጭ የሚመጣው በረከት ይዞ ገደል ነው የሚከት። ከክርስቶስ ውጭ የሚመጣ ነገር አንቆ ያጠፋሃል። ወዳጄ ልንገር፣ ከክርስቶስ ውጭ የሚመጣ የማባበል አገልግሎት፣ የአሮጊቶች ወሬ ጨዋታ፣ ይሄ ገደል ይከትሃል። ሐሰተኛ አስተማሪዎች መጀመሪያ የሚነጥቁ ብርና ወርቅን ሳይሆን ሕይወትን ከክርስቶስ ይነጥቃል። ማንነትን ከክርስቶስ ይለያል። Share አድርጉልኝ። ማጄኒያስ ኢየሱስ ክርስቶስ ጌታ የሕይወቱን እውነት ክርስቶስን በመስበክ የክርስቶስን ኃይል ለምድሪቱ እንዲደርስ እናደርጋለን። ኢየሱስ ክርስቶስ ጌታ። ከአሮጊቶች ወሬ ራቁ። ክርስቶስን ከማይመስል ነገር ራቁ። ለምን ለምን የሚሉ አሉ። ራቁትነት church ውስጥ ይቀጥል የሚሉ አሉ። አይነካ፣ እሱ አይነካ፣ ራቁት ማየት የሚያምራቸው እነዚህ ሰው የቀባቸው ናቸው። እግዚአብሔር የቀባቸው አይደሉም። ከእግዚአብሔር ዘንድም አልተጠሩም። ለምን እርቃናቸውን አይመጡም የሚሉ የሚናደዱ፣ የእግዚአብሔር ቤት መቀለጃ የሆነበት ዘመን ብትሉ አሁን ነው። ዳንስ የሞላበት። እግዚአብሔር የሚመለከው በእውነትና በመንፈስ ነው። የሆነ መኪና ስለሰጠ አይደለም የሚደነሰው። እሱ ህይወት ስለሆነ፣ የዘላለም ህይወት ስለሆነ። አሁንም ቢሆን አለ እነ ጴጥሮስን ኢየሱስ የሚወደኝ ቢኖር አለ ፍቃዴን ያደርጋል አለ ኢየሱስ። ጴጥሮስ ግን እንደዚህ አለ፣ አንተ የእውነት ቃል አለ አለው። አንተ ምን አለ? የእውነት ቃል አለ። ሌሎቹ ጥለው ሲሄዱ ለምን እናንተ ትከተሉኛላችሁ ብሎ ሲጠይቅ ክርስቶስ አንተ የህይወት ቃል አለ። ክርስቶስን መከተል ያለብን የህይወትን ቃል አይተን ብንሰራ እኮ የሆነ ንግድ ብንጀምር መኪና እንገዛለን፣ የሆነ ነገር እናደርጋለን። ይሄ የውሸት ትንቢት ከዚህ በኋላ ከቤተ ክርስቲያን በክርስቶስ መጥረጊያ ይጠረጋል። ተመለሱ። እንደዚህ የምታደርጉ አገልጋዮች፣ የሐሰትን ትንቢት የምታመጡ፣ ለኪሳችሁ ብላችሁ ህዝቡን የምታጠፉ፣ የክርስቶስን እውነት ከቤተ ክርስቲያን የምታገሉ ንስሐ ትገቡ ዘንድ በእግዚአብሔር ፍቅር አሳስባችኋል። ትውልድ ወዴት ጠፍቷል? ትውልድ የት ነው ያለው ብለህ ትኩር ብለህ ውድድር ይቁም። ወዴት ነው ውድድሩ የሚያደርስ? እንትን ሰራው፣ የአንተ ፎቅ መደርደር፣ የአንተ እንትን መደርደር ለእግዚአብሔር ምኑም አይደለም። ክርስቶስን በእውነት መንፈስ እንድንሰራው ነው እግዚአብሔር ቃል የሚናገረው። ክርስቶስ በትውልድ ህይወት እንድንገልጥ፣ ክርስቶስን እንድናሳይ ነው የተጠራ ነው። ዛሬ ስንቱ ከቤተ ክርስቲያን ተሰናክሎ ወጥቶ ቤት ተቀምጧል። ስንቱ church አልሄድም ብሎ ባንተ የተነሳ ተሰናክሎ ወድቋል። Share እያደረጋችሁ በድረገጽ ሁሉ ይድረስልኝ። ዛሬ ከመመለስ ብላችሁ ልባችሁን አደነድናችሁ እውነት ሲገለጥ ዛቻና ፉከራ የምታበዙ ንስሐ ግቡ። ከእግዚአብሔር መንፈስ ጋር ታረቁ። እሱ የእውነት መንፈስ ነው። እሱ እውነተኛ የእግዚአብሔር ክብር ነው። ኢየሱስ ክርስቶስ ጌታ የእውነት የእግዚአብሔር ክብር እንዲገለጥልን፣ የእውነት ኢየሱስ በሕይወታችን እንዲገለጥ ከአሮጊቶች ጨዋታ ወሬ እንራቅ። ከስንፍና ሕይወት እንውጣ። ክርስቶስ ራሱ ለእኛ ይገለጣል። ቅዱሳን ንቁ፣ ንቁ። ቅዱሳን የእግዚአብሔርን ድምፅ ራሳችሁ ፈልጉ። እርሱ ከእናንተ ጋር ነው ያለው። እርሱ በእናንተ ውስጥ ነው ያለው። ሁል ጊዜ በመንፈስ የጋላችሁ ሁኑ ይላል። አትብረዱ ይላል። አትቀዝቅዙ፣ ከመንፈስ አትውጡ። የሚያወጣችሁን ነገር ከህይወታችሁ አውጡ። እግዚአብሔር የማይከብርበት አገልግሎት ከህይወታችን ሊወገድ ይገባል። እግዚአብሔር የሌለበት ህይወት ከኛ ውስጥ ሊወገድ ይገባል። ዕለት በዕለት መዳናችሁን አረጋግጡ ይላል። አንዴ ጸድቀናል የሚሉ አስተማሪዎችን አትስሙ። አንዴ ጸድቀናል፣ በስጋችን ላይ ኃጢአት ብንሰራ ችግር የለው፣ ችግር አለው። ሰውነታችሁን ሕያውና ፍጹም አድርጋችሁ ታቀርቡ ዘንድ እለምናችኋለሁ ያለው ጳውሎስ። ይሄ ሰውነታችን እኮ የእግዚአብሔር ማደሪያ ነው። እኛ ተለይተን ተቀድሰን ለእግዚአብሔር እንድንኖር ነው እግዚአብሔር የሚፈልገው። በሰውነት ስጋ ብዘሙት፣ ሚስትን ብፈታ፣ ሚስቴን ብፈታ ችግር የለውም። አንዴ ጸድቃል የሚል፣ ፈታ በል የሚሉ አገልጋዮች አሉ። ይሄ አገልግሎት የምን አገልግሎት ነው? የሞት አገልግሎት፣ የጥልቁ የአውሬው ትምህርት፣ የዘንዶ ትምህርት። በክርስቶስ ኢየሱስ ስም እመተዋለሁ ይሄን ትምህርት። ይሄ ትምህርት በኢየሱስ ስም ከምድራችን ከቤተ ክርስቲያን የተወገደ ይሁን። አስተማሪ የሚመስሉ ነገር ግን ክርስቶስን የሚቃወሙ ብዙ አስተማሪዎች አሉ። ቦታ ብቻ ክፍት ቦታ የሚፈልጉ እስከ ዛሬም እድል ያላገኙ አሉ። ህዝቡን ለማሳት ከሰይጣን ዓለም ትምህርት የተቀበሉ። ፊደል ይገላል፣ መንፈስ ግን ህይወትን ይሰጣል። ማንም በፊደል ክርስቶስን ማወቅ አይችልም። መጽሐፍ ቅዱስን በራስህ እውቀት ማወቅ ስትፈልግ፣ ለማወቅ ብትሮጥ ይገላል፣ ህይወት አይሰጥህም። መጽሐፍ ቅዱስን የሚያስረዳ መንፈስ ቅዱስ ነው። መጽሐፍ ቅዱስን የሚያስተምረው መንፈስ ቅዱስ ነው። ዛሬም የሐሰት አስተምሮ በቤተ ክርስቲያን ገብቶ ንግድ ሆኗል። ወንጌል ንግድ ሆኗል። መበላለጫ መፎካከሪያ የሆነበት ምክንያት ምንድን ነው? የእግዚአብሔር ቃልን ዛሬ በመንፈስ ባለማንበብ፣ በእውነትና በጽድቅ የእግዚአብሔርን ቃል ጋር ባለመጣበቅ ውድቀት ይመጣል። ክርስቶስን መምሰል ከሁሉ ይበልጣል። ለሚመጣውም ዘመን ለአሁኑም ዘመን ተስፋችን ነው እሱ። ይሄ ተስፋ የሚቋረጥ ተስፋ አይደለም።
ይሄ ተስፋ የሚቆም ተስፋ አይደለም። ተስፋችን የኛ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ዛሬም የክርስቶስን እውነት እነግራችኋል። በዓለም ዙሪያ ያላችሁ እግዚአብሔርን ለመምሰል ራሳችሁን አለማምዱ። እግዚአብሔርን ለመምሰል ማንነታችሁን ለእግዚአብሔር አሳልፋችሁ ስጡ። የትላንትናውን የተወሰደባችሁን የጸሎት መንፈስ፣ የቅድስና መንፈስ፣ ከእግዚአብሔር ጋር ያላችሁን ህብረት አስመልሱ፣ አስመልሱ። ሐሰተኛ አስተማሪን አትስሙ። መንፈሳችሁ የማይቀበለውን አታዳምጧቸው። እነሱ ውስጥ ያለው ያ መራራ ጽዋ ወደ ውስጣችሁ እንዳይገባ። ለገንዘብ የሚያገለግሉ አሉ። አንተን ፈልገው ሳይሆን፣ አንተ እንድትድን ሳይሆን፣ አንተ ዳንክ አልዳንክ ዴንታቸው አይደለም። ሲታዩ የበግ ለምድ የለበሱ ውስጣቸው ግን ተኩላ ይሆን። ጳውሎስ እንዲጠነቀቁ ያሳስባቸዋል። የሚገርማችሁ እንደዚህ ይላል፣ ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው። ይህን ለማግኘት እንደክማለንና ስለዚህ እንሰደባለን። ይህን የሰው ሁሉ ይልቁንም የሚያምኑት በሚያድን በሕያው አምላክ ተስፋ ስለምናደርግ ነው። ኢየሱስ ክርስቶስ ጌታን። ይህን እዘዝና አስተምር፣ በቃልና በኑሮ በፍቅር በእምነት በንጽህና ለሚያምኑቱ ምሳሌ ሁን እንጂ ማንም ታናሽነትን አይናቀው። ማንም ታናሽነትን አይናቀው። እስከ መጣ ድረስ ለማንበብና ለመምከር ለማስተማር ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠን ባንተ ያለውን ጸጋ ስጦታ ቸል አትበል። ማንም ታናሽነትን አይናቅ። አንተ ብቻ እውነቱን ያዝ። አንቺ ብቻ እውነቱን ያዢ። ማንም ታናሽነትሽን አይናቅ። ከአባቶቻችን የተቀበልነውን እጅ በመጫን የተቀበልነውን ያን የጠፋውን እሳት ዝም አትበል። እያንዳንዳችን አንድ ሰው ጳውሎስ ሲናገር ከነንትና እጅ ተጭኖ የገባውን እሳት አይደለም የሚለው። አንድ ሰው በክርስቶስ ጥሪ ሲጠራ አንድ ትልቅ አገልጋይ ወይም ቀድሞ የተነሳ አገልጋይ ለዛ ሰው ይጸልይለታል። ያ እግዚአብሔር በነዛ አገልጋይ ቀድሞ በአንተ ውስጥ እንዲህ አለ ብሎ እግዚአብሔር የነገረህን ቅባት ቸል አትበለው። አውጣው፣ ግለጠው፣ አትሰውረው፣ በእውነት ግለጠው እያለ ውስጣችን የተቀመጠው የክርስቶስ እሳት። ክርስትና ክርስቶስን መምሰል ነው። ክርስትና የክርስቶስን ሕይወት መግለጥ ነው። ክርስትና ከክርስቶስ ጋር መስማማት ነው። ክርስትና የክርስቶስን መልክ መግለጥ፣ ከአሮጊቶች ወሬ መራቅ ነው። ከስንፍና ሕይወት መውጣት ነው። ከእግዚአብሔር ጋር መታረቅ ነው። ክርስቶስን በመምሰል ራስን ማለማመድ ነው። ሁሌ የጋላችሁ ሁኑ ሲል የጋለ ሰው ጋር ጠላት መምጣት አይችልም። ኃጢአት መምጣት አይችልም። እርግማን መምጣት አይችልም። ዛሬ በብዙ መንገድ በእግዚአብሔር ቃል የምትቀልዱ፣ በአገልግሎት የምትቀልዱ፣ እያገለገላችሁ ሚስቶቻችሁን የምትፈቱ፣ የምትዘሙቱ፣ ነገ የምትወልደው ልጅ ወደድክም ጠላ ዝሙተኛ ነው የሚሆነው፣ ሴሰኛ ነው የሚሆነው። አንተ የምትዘራው ዘር ልጆች ላይ ሄዶ ነው የሚበቅለው። ማንም በክርስቶስ ላይ መዋሸት አይችልም። ዛሬ የምታደርገው ነገር የተደበቀ ቢመስልህ ነገ ልጆች ላይ ይበቅላል። አንተንም እግዚአብሔር ይቀጣል። ንስሐ ግባ። የእግዚአብሔርን ሕዝብ አትደልል። ደላላ የሆናችሁ አገልጋዮች ተመለሱ። ደላላ መኪና ተራ እንጂ እግዚአብሔር ቤት አይደለም። ደላላ መሆን ከፈለክ መናሪያ ሄደህ መደለል ትችላል። የእግዚአብሔርን ሕዝብ መናሪያ ያደረጋችሁ የምትደልሉ በእግዚአብሔር ስም ምን እያደረግክን? ሚስትን በቤት አስቀምጠህ ፈተህ አንተል በሌላ ቦታ ሄደህ ንጉሥ ትመስላል፣ አገልጋይ ትመስላል። በየአገር ላይ ተዘዋውረህ ሐዋርያ ነኝ እንትን ነኝ የምትል ዛሬ ራሳችሁን አስተካክሉ፣ ንስሐ ግባ። ድንገት እግዚአብሔር እንደሚቀስፋችሁ ተናግሮኛል። አሁንም ደግሜ እናገራለሁ። የ guest house አገልግሎት ውስጥ ጋር እግዚአብሔር የለም። የዘይት መሸጥ ውስጥ እግዚአብሔር የለም። እየሸጣችሁ መጸለይ፣ ይሄን ያህል ብር አስገቢ ጸልያለሁ የምትሉ፣ አንተ ክርስቶስ ጸጋ ሲሰጥህ ገዝተህ ነው? ስንት ብር ሰጥተህ ነው ጸጋው የተሰጠ? ወንጌል እኮ ክርስቶስ ነው። አንተ እውነተኛ ወንጌል ካገለገልክ እንዴት ክርስቶስ አይባርክህም? በጣም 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 መንፈስ ቅዱስ ያዝንባችኋል። በጣም ራሳችሁን ትልቅ ቦታ አድርጋችሁ የምትጓዙ፣ እኔ ነኝ የምትሉ ውረዱ፣ ሳትዋረዱ እግዚአብሔር ሳይመታችሁ ተመለሱ። ከእግዚአብሔር ሐሳብ ጋር ተስማሙ። እግዚአብሔር ካንተ ጋር እንዳለ ቆም ብለህ ተመልከት። አለ ወይ ጌታ ወይስ ብቻዬን ነው የምሄደው ብለህ ቆም ብለህ። ኢየሱስ ክርስቶስ ጌታ፣ የእውነቱን ጽድቅ ክርስቶስን እንግለጽ። በሕይወታችን ላይ የገባውን curse እናውጣው፣ መርገም እናውጣ፣ ጨለማውን እናውጣ። የጌታን እውነት ለመግለጽ ወደኋላ አንበል። ኢየሱስ ክርስቶስ ጌታ፣ ሃሌሉያ። ክርስቶስ ብርሃን፣ ክርስቶስ እሱ የእግዚአብሔር ልጅ ነው። ወደ እውነት እንመለስ። እንደገና እንደገና እንደገና። የቤተ ክርስቲያን መሪዎች በዓለም ዙሪያ ያላችሁ ቤተ ክርስቲያንን ቆም ብላችሁ ተመልከቱ። ትውልዱን ቆም ብላችሁ ተመልከቱ። ለትውልዱ ጸልዩ። ከእግዚአብሔር ጋር ተስማሙ። ስትቆም፣ ወንጌል ይዘህ ስትቆም እግዚአብሔር አስቀድመሃል አለ። ጌታ ግን ካንተ ጋር check አርግ። Check ማድረግ ያስፈልጋል። ከእግዚአብሔር ሐሳብ ጋር መስማማት ያስፈልጋል። እውነተኛ የእግዚአብሔር ድምፅ ነው እያስተላለፍክ ያለው ወይስ የራስን motive እንደሆነ ቆም ብለህ ተመልከት። የአሮጊት ጨዋታ ከዚህ በኋላ መድረክ ላይ መጫወት የለብህም። ህዝቡን በማባበል አገልግሎት የምታጠፉ፣ ሰው የፈለገው አሁን ብርና ወርቅ አይደለም፣ ክርስቶስን ነው የፈለገው። የሰው ህይወት ዛሬ እንደ ቆርቆሮ የጮኸ ያለ ክርስቶስ ስለጠፋበት፣ አሁን ለቤተ ክርስቲያን የሚያስፈልገው፣ ለክርስቲያኖች የሚያስፈልገው ክርስቶስ ብቻ ነው። ክርስቶስ ሲገለጥ ምድሪቱን እንዋጃለን። ዛሬ ሰይጣን እንደፈለገ በቅዱሳን ላይ የሚሰራው ለምንድን ነው? ቤተ ክርስቲያን ላይ የነበረው እሳት ስለጠፋ ነው። ወንድ ለወንድ ጋብቻ፣ ይሄ የሴት ጋብቻ፣ ይሄ የአውሬ ስትራቴጂ እናውቃለን። በብዙ ከተማ ላይ ነግሷል። በኢትዮጵያ ላይም እየተንሰራራ ነው ያለው። ተያይዘን መጸለይ ያለብን አገልጋዮች፣ ክርስቲያኖች ነቅተን እንጸልይ። ዛሬ ትንሽ ናት ያልናት ናት ቤተ ክርስቲያናችን ላይ እየተስፋፋ የመጣው። ቆይ ትንሽ ናት ምን ሆነ እያልን ነው ቤተ ክርስቲያን እየተዘጋ ያለው። በብዙ ምዕራባውያን ጋር እንደምንመለከተው ቤተ ክርስቲያን ዛሬ የዳንስ ቤት ለጭፈራ ቤት እየተሸጠ፣ ወንድ ለወንድ ጋብቻ ሞልቶ፣ ፓስተሮች በዛ መንፈስ ታስረው፣ አገልጋዮች ታስረው፣ ለዛ ለሰይጣን ዓለም የተገዙት ቸል ስላሉ ነው። ክርስቶስን ቸል ስላሉ። ዛሬም ኢትዮጵያ ውስጥ በብዙ ቦታ ላይ ክርስቲያኑ ሕይወት ውስጥ ይሄ ወጥመድ ገብቷል። ይሄ ጨለማ ወድ ገብቷል። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ሁሉ ያርፋል። ኖህ እግዚአብሔርን ስለሰማ የመጣው የመከራ ውሃ ወደ እሱ መርከብ አልገባ። ያልሰሙ በመከራ ውሃ ሲጠፉ የሰሙ አመለጡ። ይሄ መልእክት ለብዙዎች እንደማይስማማ አውቃለሁ። ለብዙዎች ታንቆ እንደመሞት እንደሆነ አውቃለሁ። እግዚአብሔር ግን ተናገሪ ሲለኝ ራሱን ተማምኖ እንደሆነ ስለማቅ፣ የእግዚአብሔርን ድምፅ ስለሰማው ማንንም ዛቻ አልፈራም። ለዚህ ወንጌል ዛሬም ለመሞት ዝግጁ ነኝ። ጽድቁን እናገራለሁ፣ እውነቱን እናገራለሁ። ይህንን ድምፅ ሳስተላልፍ ሙስሊሞች አልደወሉልኝም፣ ኦርቶዶክሶች አልደወሉልኝም፣ ሌላ ሃይማኖት ዘርፍ አልደወሉልኝም።
አገልጋዮች የሚባሉ ናቸው ደውለው የዛቱት። በእንደዚህ እንደዚህ እናደርግሻለን፣ በዚህ እናስገባሻለን፣ እናጠፋሻለን ያሉ። እኔ ከሞትኩ ቆይቻለሁ። እንደገና መሞት የለም ወዳጆቼ። ውስጤ መንፈስ ቅዱስ ይጮኻል። ምን ላድርግ? ሌላ አገልግሎት አልተሰጠኝም። የተሰጠኝ ጸጋ ነው። ወዴትም መውሰድ ይሄን አልችልም። ክርስቶስን ማሳየት ብቻ ነው የተሰጠኝ። ክርስቶስን እንድገልጥ ብቻ ነው ክርስቶስ የቀባኝ። ጽድቁንና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። ማንን ፈልጉ? ጽድቁን፣ መንግስቱን፣ ክርስቶስን ፈልጉ፣ ሌላ ሁሉ ይጨመራል። ክርስቶስን በመፈለግ የሚጨመር ነገር አለ። ሞገስ ይጨመራል፣ ጸጋ ይጨመራል፣ ህይወት ይጨመራል። ማን ነው ክርስቶስን ፈልጎ መንገድ ላይ የወደቀው? ማን ነው ክርስቶስን ታምነው የጠፋው? ማን ነው ክርስቶስን ታምነው የተቅበዘበዘው? ክርስቶስን የታመኑ እስከ ዓለም ዳርቻ ይሄዳሉ። በተለያየ ምድር የምትኖሩ፣ በሳውዝ አፍሪካ ሆናችሁ ይህንን ፕሮግራም የምትከታተሉ፣ ለእያንዳንዳችሁ ሳውዝ አፍሪካ ላላችሁ ወንድሞች እህቶች፣ ለእናንተ ለብቻ አስተምሮ አስተምራለሁ። በለንደን ላላችሁ ለእናንተ ለብቻ መልእክት፣ በሀገራችሁ ላይ ያለ ኃይል እንዳይሰራባችሁ፣ ሳውዝ አፍሪካ ያለ ጉልበቱ በእናንተ ላይ ጉልበት እንዳያገኝ፣ አሜሪካን ላይ ያላችሁ አሜሪካን ላይ ያለ መንፈስ እናንተ ላይ እንዳይሰራ፣ በእያንዳንዱ ሀገራት ውስጥ ላላችሁ ለሁላችሁ መልእክት እንዳመጣ እግዚአብሔር ተናግሮኛል። መልእክት አለኝ። በ group ለእያንዳንዳችሁ እመጣለሁ። በቅርብ ጊዜ ደግሞ በ Zoom አገልግሎት እመጣለሁ። በ physical እየተያየን አጋንንቶች እየጮሁ ይወጣሉ። የመናፍስት አለቃ አንገቱ ይቆረጣል። ጄኒያስ ቤስ በ group እያደረጋችሁ ደውሉልኝ። በ group WhatsApp ላይ በ group ሆናችሁ 10 20 ሆናችሁ ደውሉልኝ። ከዛም በላይ ሆናችሁ ደውሉልኝ። በተለያየ ከተማ ላላችሁ እጸልያለሁ። አሜሪካን ላላችሁ ለእናንተ all ለብቻችሁ በዛ አገር ያለ መንፈስ spirit በእናንተ ላይ እንዳይሰራ እንድጸልይ የተናገረኝን ድምፅ አስተላልፋለሁ፣ ጉልበቱ እንዲሰበር። በሳውዝ አፍሪካ ላላችሁ ደግሞ እዛ ከተማ በረከታችሁን የሚበዘብዝ የሞት ጉልበት ወደ እናንተ እንዳይመጣ ለእናንተም ለብቻችሁ አገልግሎት አስተላልፋለሁ። በኢትዮጵያም ላላችሁ ለእናንተም ጸልያለሁ። ይሄ ሐሰተኛው መንፈስ ወደ ውስጣችሁ እንዳይገባ፣ የክርስቶስ ባህሪ በእናንተ ላይ እንዲገለጥ ታያለ። እንዴት እንደምታብብ የዛን ጊዜ ታያለሽ። ክርስቶስ እንዴት በሕይወትሽ ላይ እንደሚገለጥ። ለካ የድካም ሕይወት ነው የሄድኩት ብለሽ ንስሐ ትገቢያለሽ። በተለያየ ምድር እንግሊዝ ላላችሁ ለእናንተ ለ group፣ በተለያየ ሀገር ላላችሁ ሀገሩ ላይ ያለ መንፈስ በእናንተ ላይ አይሰራም። ባላችሁበት ለንደን ያላችሁ የለንደን ህዝቦች group ላይ ሆናችሁ ለእኔ ደውሉልኝ። Group አድርጋችሁ ደውሉልኝ። ደቡብ አፍሪካ ላላችሁ group group እያረጋችሁ እየተነጋገራችሁ ደውሉልኝ። Group group እያረጋችሁ፣ አሜሪካን ያላችሁ group እያረጋችሁ ደውሉልኝ። ላልሰሙ የሰማችሁ እንድታስተላልፉልኝ እፈልጋለሁ። አዎ፣ ብዙ ሰዎች እንዳይገቡ አግደዋል። በዚህ page ላይ ገብተው ታግደዋል። ውስጥ ላይ ገብተው የሆነ ነገር እንደነኩ ሰምቻለሁ። ስለዚህ አስተላልፉልኝ። ድንገት ከተዘጋ በባለቤቴ page ላይ Prophet ሙሴ ሰይፉ በሚለው ገባለው። እሱን ገብታችሁ follow አድርጉ። ኢየሱስ ክርስቶስ ጌታ ነው። በከተማይቱ ላይ የሰለጠነ መንፈስ በአንተ ላይ ሰለጠነ። አሸንፈህ ትወጣለህ እንጂ ተሸንፈህ አትወጣም። ገዝተህ ትወጣለህ እንጂ ተገዝተህ አትወጣም። ጀኒያስ ኢየሱስ ጌታ ቦባባባባስ ለእያንዳንዳችሁ ጸልያለሁ። Group እያደረጋችሁ ደውሉልኝ። በጣም የምነግራችሁ ነገር በጣም ከተለያየ ምድር የምትደውሉልኝ፣ ከተለያየ ምድር እንድጸልይላችሁ መልእክትም ያስተላለፈችሁልኝ ሰዎች የተቻለኝን ያህል፣ እግዚአብሔር የረዳኝን ያህል በቀን ለብዙዎቻችሁ እየጸለይኩ ነው። ብዙዎቻችሁ ከ2 ወር በፊት መልእክት ያስቀመጣችሁ፣ አሁን የሚገርማችሁ በጣም ስልክ እያነሳው አይደለም። ለምን? በጣም ብዙ ሰዎች መልእክት ስላስቀመጡ እያዘኑ ነው ያሉት። ለምን አታነሳም እያሉ። አሁን እዚህ ጋር ብትመለከቱ 5492 መልእክት አለ። ተመልከቱ፣ እዚህ ጋር ተመልከቱ። 5400 ምናምን መልእክት አለ። ተመልከቱ።
ይሄ ሁሉ መልእክት የጻፈ ሰው እንድጸልይለት ነው። የእግዚአብሔር ድምፅ ለእኔ ምን ይላል ብለው ነው። 5492 ሰው ይታያችኋል። ይሄ ሁሉ ሰው እያስተናገድኩ ስለሆነ ነው። የምትደውሉልኝ ሰዎች በትዕግስት እንድትጠብቁኝ በእግዚአብሔር ፍቅር አሳስባችኋል። እኔ እግዚአብሔር ቢረዳኝ ለሁሉም ሰው ነው የጠራኝ። ስለዚህ ለሁሉም ሰው መድረስ ፈልጋለሁ። Group group እያደረጋችሁ ለእኔ ደውሉልኝ። 10፣ 20፣ አምስትም ብትሆኑ group እያነካካችሁ ደውሉልኝ። እግዚአብሔር የሚናገረኝን መልእክት ሁሉ አስተላልፋለሁ። Group አድርጉና በካሜራ ደውሉልኝ፣ እኔ ጸልያለሁ። በቃ በቪዲዮ ደውሉልኝ፣ እጸልያለሁ። እግዚአብሔር የሚናገረኝን መልእክት ለትውልድ ያስተላልፋል። ለእያንዳንዳችሁ መጸለይ ይፈልጋል። ኢየሱስ ክርስቶስ ጌታ ፓጃና ማራባዲያስ። ስለዚህ ይሄ አገልግሎት እንዲቀጥል በዚህ አገልግሎት አጠገብ መቆም የምትፈልጉ እህት ወንድሞቼ፣ እናት አባቶቼ እንደምትወዱኝ በጣም አውቃለሁ። ስለዚህ አሁን በቅርብ ጊዜ እዚህ አዲስ አበባ ላይ church ስለተከልን፣ እግዚአብሔር ጽድቃችን ቅድስናችን ዓለም አቀፍ ቤተ ክርስቲያን ስለጀመርን ከጎናችሁ እሆናለሁ። ይሄ ጸጋ በዓለም ሁሉ እንዲንሰራራ እፈልጋለሁ። እግዚአብሔር የሰጠሽ መልእክት፣ እግዚአብሔር በእናንተ ውስጥ ያስቀመጠው መልእክት እንዲንሰራራ እፈልጋለሁ። በስጋም ከጎናችሁ ነን፣ በገንዘባችሁም በገንዘቤም ከጎናችሁ ነኝ የምትሉ ሰዎች አሁን ከኛ ጋር መሆናችሁን እንድታሳውቁ እንፈልጋለን። በቻላችሁ መጠን፣ እግዚአብሔር በረዳችሁ መጠን፣ አሁን እኛ አንድ አገር ላይ ታስረን መቆም አይደለም። International የሆነ ራዕይ ነው እግዚአብሔር የሰጠን። ለዓለም ሁሉ የሚደርስ፣ ለዓለም ሁሉ የሚደርስ መልእክት ነው እግዚአብሔር የሰጠን። በእያንዳንዳችሁ ከተማ ላይ መተን መስበክ እንፈልጋለን። እያንዳንዲቱ ከተማ ላይ ይህንን ድምፅ ማስተላለፍ እንፈልጋለን። ሰዎች ከ curse ነፃ መውጣት አለባቸው። ውስጣቸው የገባ አውሬ vomit እያደረገ መውጣት አለበት። South Africa መተን ማገልገል እንፈልጋለን። አሜሪካ፣ ለንደን፣ በዓለም ሁሉ ላይ እየመጣን ክርስቶስን መግለጥ እንፈልጋለን። ስለዚህ የእናንተ ከጎናችን መቆም ትልቅ ነገር ነው፣ ትልቅ ነገር ነው። አሁን ጸሎት ከመጀመሬ በፊት በቃ እግዚአብሔር በረዳኝ ነገር ከዚህ ሰዓት ጀምሮ ባለኝ ነገር፣ ባለኝ ገንዘብ፣ ባለኝ ነገር ከጎናችሁ ቆማለሁ የምትሉ ሰዎች በቃ ባለኝ መንገድ ከነገ ጀምሮ፣ ከነገ ጀምሮ፣ ከነገ ጀምሮ እግዚአብሔር በረዳ መንገድ ያለኝን ነገር ከጎናችሁ ቆሜ እደግፋችኋለሁ የምትሉ ሰዎች 5 5 ቁጥር እዚህ ጋር ጻፉልኝ። እኛ ዘይት አንሸጥም። ይሄን መንፈስ እንቃወማለን። ገዝተን ነው የምንሰጠው፣ ጸልየን። ይህን ቀንበር ነው፣ ይህ ጨለማ spirit የተመታ ይሁን። ኢየሱስ ክርስቶስ ጌታ። ጻፉልኝ። 5 5 ቁጥር፣ 5 5 ቁጥር እዚህ ጋር ጻፉልኝ። ኢየሱስ ክርስቶስ ጌታ ነው። Inbox ላይ ወይም ገብታችሁ 5 5 ቁጥር አስቀምጡልኝ። ተባረኩልኝ። ኢየሱስ ክርስቶስ ጌታ ነው። Inbox ላይ ገብታችሁ 5 5 ቁጥር አስቀምጡልኝ። ጌታ ይባርካችሁ። እያየው ነው። ዘመናችሁ ይባረክ። አዎ፣ ይሄ እውነት ሲገለጥ ሰይጣን አይወድም። ይሄ የክርስቶስ ኃይል ሲገለጥ ጠላት አይወድም። የአንቺ ትንሿ ገንዘብ ወንጌል እንዲሰራ ያደርጋል። በዚህ ከተማ ላይ ይህንን ወንጌል ስንጀምር ክርስቶስ እንድንጀምር ስለተናገረ አዳራሽ ተከራይተን ነው። Sound system ኦች ቤተ ክርስቲያን ያሉትን በሙሉ ተከራይተን ስለሆነ እናንተ ደግሞ በምታደርጉት ነገር sound system ኦችን እንገዛለን። በተቻለን መጠን እግዚአብሔር የረዳንን ነገር ካሜራ እንገዛለን፣ ብዙ ነገር እንገዛለን። ስለዚህ እያንዳንዱን ነገር እናንተ ከጎናችን፣ እኛ እንሰብካለን፣ እናንተ ደግሞ ከጎናችን ቆማችሁ የሚቻላችሁን እንድታደርጉ በእግዚአብሔር ፍቅር አሳስባለሁ። እኔ ስጀምር ስለ ገንዘብ ማውራት አልወድም፣ ደስም አይለኝም። በቃ አሁን ይሄ ራእይ ስለተተከለ ከጎናችን መቆም ስላለባችሁ መናገር ስላለብኝ ነው። ስለዚህ ከጎናችን በትንሽም ቢሆን እግዚአብሔር በረዳችሁ ነገር ከጎናችን መቆም የምትፈልጉ ሰዎች inbox ላይ ገብታችሁ 5 5 ቁጥር አሳውቁኝ።
ለእናንተ message እመልስላችኋለሁ ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ፣ ህይወታችሁ ይባረክ። በብዙ እግዚአብሔር በዘመናችሁ እግዚአብሔር ይገለጣል። በዚህ አገልግሎት ብዙ ሰዎች ከእስራት ሲፈቱ አይታችኋል። ብዙ ሰዎች ከገቡበት ወጥመድ ሲያመልጡ አይታችኋል። ይህንን ያደረገው ማንም አይደለም፣ ክብሩ ለእግዚአብሔር። ሃሌሉያ። በባሪያዎቹ ላይ የተገለጸ በሽታን ከህዝቡ ደዌ ለፈወሰ ክብሩ ለእግዚአብሔር። አምነዋለው ጌታን አምነዋለው፣ አምነዋለው እሱን አምነዋለው። ጠላቶቼን እንደ ገለባ ሲያቃጥላቸው ባይኔ አይቻለው ጌታን አምነዋለው። ሪቫ ጃራባ ዲራባ ዲራባስ። የጸሎት አቅም ያጣችሁ ሰዎች፣ መጸለይ እየፈለጋችሁ አዚም የሚለቀቅባችሁ፣ ድንዛዜ ሰይጣን የሚለቅባችሁ፣ እየጸለያችሁ እንቅልፍ የሚወስዳችሁ እናንተ ሰዎች ትልቅ ዓላማ ከፊታችሁ ስላለ የእናንተ ነገር የሚሰራው በጸሎት ስለሆነ ነው ሰይጣን ድንዛዜ የሚለቅባችሁ። ቶሎ ቶሎ አንዳንድ ቁጥር አንዳንድ ቁጥር ጻፉልኝ። ኢየሱስ ክርስቶስ ጌታ ነው። ይሄ አዚም ከህይወታችሁ እንዲመታ፣ ድንዛዜ ከውስጣችሁ እንዲመታ ኢየሱስ ክርስቶስ ጌታ ነው። አሁን በዚህ message አንዳንድ ቁጥር የጻፋችሁ ሰዎች ጌታ ይባርካችሁ። አምስት አምስት ቁጥር ማለቴ ከጎናችሁ እንሆናለን ያላችሁ sorry፣ በጣም ይቅርታ። Inbox ላይ ግቡና ጻፉ። Inbox ላይ ግቡና ጻፉ። አምስት አምስት ቁጥር ያልኳችሁ ከጎናችን ለመሆን ፍቃደኛ የሆናችሁ ይህን ወንጌል እሰራለሁ፣ ወንጌል የሚሰራው በእኔ ነው፣ ወንጌል የሚሰራው እኔ ከእናንተ ጎን ስቆም ነው የምትሉ ሰዎች inbox ላይ ግቡና አምስት አምስት ቁጥር አሳውቁኝ ወይም ጻፉ። ጌታ ኢየሱስ ይባርካችሁ። ዘመናችሁ የተባረከ ይሁን። መጸለይ እየፈለጋችሁ የመጸሎት አቅም ያጣችሁ፣ ለመጸለይ እየፈለጋችሁ ጉልበታችሁ የተያዘባችሁ ወዳጆቼ እናንተ አንዳንድ ቁጥር ጻፉልኝ። ለእናንተ ደግሞ መጸለይ ይፈልጋሉ። ኢየሱስ ክርስቶስ ጌታ። Share አድርጉ፣ like አድርጉ። እግዚአብሔር ዛሬ በሕይወታችሁ ላይ ያልተለመደ ክብር፣ ያልተለመደ ኃይል ያደርጋል። የኤልዛቤል መንፈስ ይመታል። የአውሬ መንፈስ ይገለበጣል። የጨለማው ስትራቴጂ ይገለበጣል። ራማ ጋራባስ ቴይ ኢየሱስ ጌታ። ማስመሰል ይበቃል። ውንብድና ይበቃል። ጌታ ታምራትን ያደርጋል። ይለያል፣ ይለያል። እግዚአብሔር ቤቱን ይለያል። ክብር ለኢየሱስ ይሁን። የጻፋችሁ ዘመናችሁ ይባረክ። ኢየሱስ ክርስቶስ ጌታ ነው። Inbox ላይም ገብታችሁ ከጎናችሁ ነኝ እያላችሁ ምጽፉ ተባረኩልኝ። እዚህ ጋር አንዳንድ ቁጥር ያሳወቃችሁኝ inbox ላይ ገብታችሁ ጻፉ፣ ወይም ዋትሳፕ ላይ ግቡና ጻፉ። ተባረኩልኝ። ኢየሱስ ክርስቶስ ጌታ። አንዳንድ ቁጥር የጻፋችሁ ሰዎች ውሃችሁን ያዙልኝ፣ እጸልያለሁ በጌታ በኢየሱስ ስም። አሁን የአዚም የድንዛዜ መንፈስ ከህዝቤ ላይ ፈጽሞ እንዲመታ፣ ፈጽሞ እንዲነቀል፣ ጉልበቱ እንዲሰበር በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም አሁን ይህንን ውሃ ሲጠጡ የጸሎት መንፈስ ይለፍባቸው፣ የኃይል መንፈስ ይለፍባቸው። መንፈስ ቅዱስ በውስጣቸው አልፈ ውስጣቸውን በእሳት እንድታቀጣጥል እኔ ጸልያለሁ። በመንፈስ እውነት እንድታቀጣጥል ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ መሰዊያቸው ስለታደሰ አከበርኩ። በኢየሱስ ደም አሜን። የኢየሱስ እሳት በሉና ጠጡ። ከዚህ በኋላ መጸለይ ትጀምራላችሁ። ከዚህ በኋላ የኃይል መንፈስ ወደ እናንተ መጥቷል። የክርስቶስ መንፈስ ወደ እናንተ ተመልሷል። ኢየሱስ ክርስቶስ ለዘለዓለም ጌታ። ዣና ማራባዲናማስ የእግዚአብሔር ክብር ያገኛችኋል። ሃሌሉያ። Inbox ላይ ገብታችሁ 5 ቁጥር የጻፋችሁ ከጎንሽ እንሆናለን ያላችሁ ተባረኩልኝ። አገኛችኋለሁ። ስልክ እንደዋወላለን። ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። ለእውነት ለእግዚአብሔር ቃል ስትገቡ ቃላችሁን ለእግዚአብሔር አይታጠፍም። የወንጌል ስራ አይታጠፍም። ስለዚህ ለእግዚአብሔር ስራ ቃል የምትገቡ ሰዎች ቃላችሁን ፈጽሙ።
እውነተኛ ወንጌል ይሰበክ፣ ጽድቅ ይሰበክ፣ ክርስቶስ ይሰበክ። አሁን ደግሞ የልብ ህመም ያለባችሁ፣ ልባችሁን የሚያማችሁ፣ paralyze በሽታ ያለባችሁ፣ ሰውነታችሁ የተያዘባችሁ ጻፉልኝ። እናንተም ሁለት ሁለት ቁጥር አስቀምጡልኝ። ልባችሁን የሚያማችሁ፣ paralyze በሽታ ያለባችሁ፣ እንደ ወገብ በሽታ አድርጎ ሰውነታችሁን የሚያስራችሁ ጻፉልኝ፣ እጸልይላችኋለሁ። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ ለዘላለም የተባረከ ይሁን። አሁን ከላያችሁ ላይ ሲገፈፍ ታያላችሁ። ሚላቫሴ ላባዲ ላባስ። እግዚአብሔር በህይወታችሁ ላይ ጣልቃ ገብቶ ታምራትን ያደርጋል። ጣልቃ ገብቶ በኢየሱስም ያልለመዳችሁትን ታላቅ ነገር እግዚአብሔር ያደርጋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሁለት ሁለት ቁጥር ጻፉልኝ። አዎ፣ ልባችሁን ጊዜ እየመጣ የሚያፍናችሁ፣ ልባችሁን የሚያስጨንቃችሁ፣ እንደ paralyze እያደረገ እንደ ብርድ እያደረገ ሰውነታችሁን የሚያስራችሁ ሰዎች ጻፉልኝ። ሁለት ሁለት ቁጥር ውሃችሁን ያዙልኝ። ጸልያለሁ። በዚህ ላይ ፕሮግራም እግዚአብሔር የማይቻል ብዙ ዓመታት ለ20 ዓመታት የቆየ በሽታ ሲነቅል አይታችኋል። ዛሬም እግዚአብሔር የማይነቀለውን እየነቀለ በሕይወታችሁ ላይ ታምራትን ያደርጋል። ጻፉልኝ ሁለት ሁለት ቁጥር። ሪማሳካ ፖራባ ጄኒሞስ ሪባ ጃናማ ሴሬቤ ዲጋላባስ። ክብር ለእግዚአብሔር ይሁን። መንፈስ ቅዱስ በዚህ በመሃላችን አለ። የጠላትን ጉልበት እየሰበረ ነው። ሃሌሉያ። አንቆምም። ገና ምድሪቱ ሁሉ ላይ እንሄዳለን። ለፍጥረት ሁሉ ክርስቶስን እንነግራለን። ጄንያስ ክርስቶስ ሲሰበክ የሚቃወም አጋንንት ብቻ፣ አውሬው ብቻ፣ ሌባ ዳላባስ በጌታ በኢየሱስ ስም ጸልያል። አሁን ቁጥር የጻፋችሁ ውሃችሁን ይዛችሁ ልባችሁን እንደ paralyze በሽታ የሚቆጣጠራችሁ ልባችሁን እያፈነ የምትጨነቁ በኢየሱስ ስም ጸልያለሁ። በዚህ ውሃ ላይ የኢየሱስ ደም ይለፍ፣ የክርስቶስ ኃይል ይለፍ፣ መንፈስ ቅዱስ እሳት ይለፍ። Yes፣ ቀጥል፣ መንፈስ ቅዱስ ቀጥል። Yes, እሳት ከዚህ ሰዓት ጀምሮ በውሃው ላይ የክርስቶስ እሳት አልፏል። የኢየሱስ ደም ነው በሉና ጠጡና የሚያማችሁን ቦታ check አርጉ። እግራችሁንም ልባችሁንም check አርጉ። አሁን ፈውሳችሁን በዚህ ሰዓት ታረጋግጣላችሁ። ኢየሱስ ክርስቶስ ጌታ ነው። ለብዙ ጊዜ የጸለይኩላችሁ፣ በዚህ live የጸለይኩላችሁ ደውሉ። ምስክርነት ያላችሁ ሰዎች ደውሉ። እግዚአብሔር ስሙ እየተባረከ ይሁን። ደውሉልኝ። አሁን አሁን በዚህ ሰከንድ ውስጥ ፈውሳችሁን የተቀበላችሁም ደውሉልኝ። ኢየሱስ ክርስቶስ ጌታ ነው። ደውሉልኝ፣ እጸልይላችኋለሁ። ምስክርነትም ያላችሁ ደውሉ። እግዚአብሔር ስሙ ይባረክ። ሃሌሉያ። ዛሬ በህይወታችሁ ላይ ያልተለመደ ክብር ይመጣል። ያልተለመደ የእግዚአብሔር ጣት ትመጣለች። ሃሌሉያ። ሪማ ካራባጃንያስ የእግዚአብሔር ክብር ስንቶቻችሁን እንዲነካችሁ ትፈልጋላችሁ? ስንቶቻችሁ ላይ የጌታ ኃይል እንዲመጣ ትፈልጋላችሁ? ስንቶቻችሁ በክርስቶስ ኃይል መዳበስ ትፈልጋላችሁ? ሃሌሉያ። ክብር ለእግዚአብሔር ይሆን። ጄኒ አራባዲናማስ ሃሌሉያ። ዛሬ ነግራችኋለሁ፣ እግዚአብሔር በሕይወታችሁ ላይ ይገለጣል፣ በዘመናችሁ ላይ ይገለጣል። ኢየሱስ ክርስቶስ ጌታ። ሃሌሉያ። ምስክርነት ያላችሁ ሰዎች በዚህ ፕሮግራም እግዚአብሔር ድንቅ ያደረገላችሁ ሰዎች መመስከር ትችላላችሁ። ትንሽ ስልኬ busy ነው እንዳላነሳ። እግዚአብሔር ስሙ ይባረክ። ሪማ ጃላባስ ማታ የጸሎት ጊዜና የምስክርነት ጊዜ ብቻ ይኖረኛል። እግዚአብሔር ደግሞ በዛ አልፎ ድንቅ ያደርጋል። አሁንም የተፈወሳችሁ ምስክርነታችሁን ይዛችሁ ትቀርባላችሁ። እግዚአብሔር ስሙ ይባረክ። ተባረኩልኝ። መልካም ጊዜ ይሁንላችሁ። ሻሎም ቅዱሳን፣ ኢየሱስ ክርስቶስ ጌታ ነው። ከዚህ ወንጌል ጋር እቆማለሁ የምትሉ page ላይ ገብታችሁ ጻፉልኝ። እናንተ ተባረኩልኝ። አምስት አምስት ቁጥር ገብታችሁ ጻፉልኝ። አናግራችኋለሁ። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። ሻሎም።